አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ።
አንዲት ሴት እላዋ ላይ ያለው ከአባቷ የመጣ ዛር መንፈስ ወይ ከእናቷ የመጣ የዛር መንፈስ ካለና ብቻዋን ሊያገባት ከፈለገ ቆንጆ በመሆኗ የበላት ቡዳም ሊሆን ይችላል፣ በልጅነቷ የገባ ሊሆን ይችላል እና ያቺ ሴት ቆሞ ቀር እንድትሆን ወይም ምንም አይነት ወንድ ሲቀርባት ብብቷን እያሸተተ፣ አፏ እንዲሸት እያደረገ፣ ንግግሯ እንዲሸት እያደረገ፣ በተለያየ አይነት መንገድ አልጋ ላይ ሽንቷ እንድትሸና እያደረገ በብዙ ነገር ሊፈትናት ይችላል። እሺ፣ ከዛ ከወንዶች ራቀች። ግን በመልኳ ምክንያት ደግሞ አንዱ ወንድ አይቷት መስተፋቅር ይልክባታል። መስተፋቅርም ሰይጣን ነው። ይመጣል፣ ይገባል። እንዴት ናችሁ ይላል። ውስጥ ያሉትን ዛሮቹን አለን ይሉታል። መቼም እግዚአብሔር ይመስገን አይሉም አይደል? ግባ ተብዬ ነው። ማን የላከህ? አንድ የሆነ የወደዳት ወጣት አለ፣ ሂድና አፋቅር ተብዬ ነው ይለዋል። እና ግባ፣ ችግር የለውም፣ አብረን እናፋቅርና ከሰርጉ በኋላ እናፋታለን ይላል። ስለዚህ መናፍስት ትዳርን አይፈልጉትም። ጋብቻ ይፈጸማል፣ በቁርባንም ይሁን በምንም ስንቶቹ እየተፋቱ እያየን ነው። ሰርግም ይደገሳል፣ ወጪ እንዲወጣ ይፈልጋሉ። ትዳሩን ግን አይፈልጉትም። መውለድ መክበድ ምናምን እንደዚህ ምናምን ወግ ማዕረግ ማየት ምናምን አይፈልጉም። ከተጀመረም ደግሞ እህ ነው አመለጥሽኝ፣ እናትሽ እኮ በዚህ በዚህ ወር በዚህ በዚህ ቀን ትገብረኝ ነበረ። እሺ፣ በዓመት ሶስት ጊዜ ባልና ሚስት እንካ ቅመስ። ልክ ወሩን ቀኑን ጠብቆ ፋሲካ ይሁን የመስቀል በዓል ይሁን መስከረም ላይ ወይ ግንቦት 1 ቀን ሊሆን ይችላል ማታ፣ ወይ ደግሞ ሰኔ ሚካኤል 12፣ ብቻ ግብሩ በሚገበርበት በዓመት ሶስት አራቴ ይገብራሉ አሉ እናቶቻችን፣ ፈጫሳ ምናምን እያሉ ይገብራሉ። በዛች ጊዜ ጠብቆ የድሮውን ግብር ያሻሽለዋል። ድሮ ቡና ከነበረ፣ ኑግ ምናምን ቂጣ ከነበረ አሁን ሚስቱ ነች ቂጣ የምትሆንለት፣ ይጠፈጥፋታል። እሷም ደግሞ የዛን ከቅመስ ነው። ትዳር ውስጥ በጣም ብዙ ጊዜ መናፍስቶች ትዳሩን ለማፍረስ የሚጠቀሙበት መንገድ strategic ነው። ይሄንን መንገድ መናፍስት ልጆች እንዲታመሙ በማድረግም ይቀጥሉበታል። ገንዘብ ልክ ባልየው ትንሽ ጠርቀም ያለች ገንዘብ ሲመጣ ልጁ ቀጥታ ቴሌቪዥኑን በድንጋይ ወይ በሆነ ነገር እንዲሰብረው፣ ሶኬት እንዲቃጠል፣ ማሽኖች እንዲቃጠሉ፣ ዕዳ እንዲመጣ፣ ብድር ምናምን ውስጥ እንዲገቡ፣ ሀሳብ እንዲሆንባቸው፣ የሆነ ጭንቀት እንዲሆንባቸው፣ ወይ ሚስት ወይ ባል ይታመማሉ፣ ወይ ልጆች ይታመማሉ። የሆነ case ካንሰር አለበት ወይ እንደዚህ አለበት፣ እንደዚህ ሆነበት ተብሎ ከትምህርት ቤት ወይ በጥባጭ ልጅ ይሆናል፣ ወይ ዘገምተኛ ልጅ ይሆናል። በቃ ትዳሩን ምስቅልቅል በማድረግ ቆርጠው ይነሳሉ። ከዛ ሲፋቱ ነው ሚስትም ብቻዋን ባልም ብቻውን በሚሆኑበት ሰዓት ላይ ሲደዋወሉም ምን ፈለግሽ፣ ምን ፈለግ፣ ብሩን አትልክም እንዴ እና ተረጋጊያ ይላል። ደግሞ አንዳንድ ጊዜ መቼም ቆጣ ይላሉ ሴቶች ነው። ኡፍ ወሬውን ተው፣ አሁን ብሩን ላክ ጥርቅም፣ ሴትዮዋ ማታ ችግር አለባት እንኳንም ፈተዋት ይላል። ከዛ ደግሞ አንዳንዴ ልጆቹን አፍቀውት በዓመት በዓል ጊዜ ደውሎ ስልኩ ሲደወል ታየውና እንኩ እናንተ አባታችሁ ነው ትላለች። Hello እንዴት ነህ ሰላም ነህ እንኳን አደረሰ እንኳን አትልም። Hello አባዬ እንዴት ነህ ሰላም ነህ እንኳን አደረሰ ምናምን ምናምን ይላሉ። ከዛ ይዘጋዋል። በቃ እናቱ ጋር ነው ያለው እሱ ወይም ብቻውን የሚኖረው፣ እሷም ደግሞ ወይ እናቷ ጋር ወይ ብቻዋን ነው የምትኖረው። ካፈርኩ አይመልሰኝ የልብ ድንጋይነት አለ፣ ወይም ደግሞ ይሄ ድርቅ ማለት ግትሬ ማለት ፍርድ ቤት ገትረዋለቻ። ያ ግትር ያለ ልብ እኮ ነው ፍርድ ቤት የሚገትረው። እሱም ደግሞ እልህ ይዘውና ንብረቱን ወደ እናቱ ወደ ወንድሞቹ ያሸሽና ከዛ በኋላ ይካፈሉ ሲባል ምንም የለውም ይባላል። ንብረት አሽሿል፣ ደግሞ እንደገና ይግባኝ ይጠይቃል። በቃ እንዲህ እየተባባሉ አይነ ጥላ እፎይ ብላ ቁጭ ትላለች። አፋታው ትላለች። ቤተክርስቲያን ትሄዳለች። እማ ፍቅር ቅድስት ልደታ ሜክሲኮ ትሄድና እመቤቴ ሆይ ባሌን በሰው ቤት ስላሳየሽኝ፣ ትዳሬን በሰው ቤት ስላሳየሽኝ አመሰግንሻለሁ። እኔ ክፉ ሰው ነኝ፣ አባካኝ ሰው ነኝ፣ ባለቤቴን በድየዋለሁ። እንዲህም አይነት ለካ ትዳር አለ። እንዲህ አይነት መሰዳደብ አንድ ቀን እንኳን ነክቶኝ አያውቅም፣ ገላምጦኝ አያውቅም። የሚያስፈልገኝ ነገር እየጠየቀኝ ለምንድን ነው የናቅኩት ግን ምን ሆኜ ነው እያለች እየተናገረች አይነ ጥላ ነዋ አለ ከኋላ። ዞር ብላ ስትል ጊዜ ጸበልተኛ ነች። እምነት ምናምን ፊቷን ጭቃ ምናምን ተቀባብታ ዝም ብላ ቁጭ ብላለች። በስመ አብ ወመንፈስ ቅዱስ፣ አንቺ ነሽ ያወራሽው? እዛ ጊዜ እኛ ነን፣ እሱ አይደለችም። ይገባቸዋል አይደል? ጸበልተኛ፣ እምነት የተቀባች ጸበልተኛ ስትመልስ መልሱ አመላለሷ፣ እንደገና ደግሞ ፊቷን ሁኔታውን እስቲ ያስቡት። ደግሞ ቀይ ናት ልጅቷ፣ እጇ ያስታውቃል። እና በስመ አብ ማናችሁ እኛ ስትይ አንቺና ጓደኞችሽ እዚህ ያሉ አለቻት። ምንም ስለ መንፈስ አታውቅም። እኛ ነን፣ እሺ እኛ አይነ ጥላ ነን፣ እኛ ነን አለ። እሺ በቃ ይቅርታ ምንድን ነው? ከዛ ዞር ብላ አይነ ጥላ ምንድን ነው አለቻቸው። እዛ የሚሳለሙ ሰዎችን አጋንንት ነው ሰይጣን ነው አትደንግጪ አሏትና ተነሽ ነይ ሂጂ ቦታ ቀይሪ አሏት። ሄዳ ዞራ ቤተክርስቲያን ተሳልማ ስትመለስ አሁንም ቆማለች። ስሚ አሁን የለፈለፍሽውን በሙሉ የምናደርገው እኛ ነን። ባልሽ መልካም ጥሩ ሰው ስለሆነ አንወደውም። እኔ አግብቼሻለሁ፣ በቃ እኔ ያንቺ ባል ነኝ፣ ከኔ ውጭ ሌላ እንድታገቢ አልፈልግም አላት። ደነገጠች። ክውን ያለችው ስለ መናፍስት ምንም አይነት ግንዛቤ ስለሌላት እግዚአብሔር የእሷን መንፈስ የተጋለጠላት ሴት ጋር ወስዶ አናገራት። ግን እንዲህ አይነት አካሄዶች ትክክል ባይሆኑ እግዚአብሔር ያደረገው መንገድ ምንድን ነው? ይህን ዘዴ የሚጠቀመው እግዚአብሔር ለምንድን ነው? አንደኛ አናመን ስንል ስንጠራጠር፣ በፍጹም ስንጠራጠር ነው። ሁለተኛ ስለ መናፍስት ምንም አይነት ግንዛቤ ከሌለን እንዲህ ነገር እንድንሰማ ያደርገናል። ከዛ ምንድን ነው አግብቼሽ የምትይው? ራሷ አሁንም ከልጅቷ ጋር የምታወራው አንቺ እኮ ሴት ነሽ፣ ባሌ እንዴት ነው እንጂ ባሌ ብትሆኚው እኛ አይነ ጥላ ነን አይገባሽም እንዴ ብላ ድርግም አድርጋ በጥፊ ልትመታት ስትል የሚሳለም ሰው መጣ። ልጇ ላይ ሂድ ወደዛ ብሎ መንፈሱን ገፈተረው። ከዛ እየሳቀ እያሽካካ እያሽካካ ሄደና ባልሽ ቤት ተቀምጧል እናትሽም አሉ ብሏት ሄደ። እናትሽም ባልሽም ቤት ተቀምጠዋል፣ ሂጂ አሁን ከዛ በኋላ የሚጠብቅሽን ታያለሽ አላት መንፈሱ። ደነገጠች፣ ደወለች። ስትደውል እሺ ዛሬ ደግሞ ምን ታይቶሽ ደወልሽ አሏት። እናትየው ጋር የደወለችው እሜ የት ነሽ ያለሽው? ባልሽ ቤት ነኝ። አንቺ ቤት አንቺ ትተሽ የሄድሽውን ቤት እሱ ብቻውን ሆነ። ታዲያ ምን እናድርግ? ቡና እያፈላን ነው አሏት። ደንግጣ ስልኩን ዘጋችሁና ሮጣ መንፈስ ወዳለባት ልጅ ሄደች። ከዛ ኧረ ትመታሻለች አሁን ስትሰነዝርብሽ ትምተምታይ ትምታይ ችግር የለውም ብላ እዩት። እግዚአብሔር ሲያናግረን የማንሰማ ሰዎች መንፈስ ስለተናገረ ከዛ ሄደችና ልጅቷ ልተናገር ስትል ልጅቷ ደግሞ አቤት አለቻት። አሁን ስታናግሩ የነበር እናንተ አለች። ኧረ ራሴ ነኝ አለቻት ልጅቷ። ራሴ ነኝ አለች። አሁን እያናገሩ የነበረ አንቺ ላይ ሆኖ አይነ ጥላ ነኝ ምናምን እያለ እያናገር የነበር አለቻት። Okay አዝዤው ነበር እኮ እኔ ሳልፈቅድልህ ከማንም ሰው ጋር እንዳታወራ ብዬው ነበረ ብላ መቁጠሪያ ላይ አረገች አወጣችና እዛ እንትኑ ስር ዛፉ ስር ልደታ በአስፓልቱ በኩል ያለው ማለት ነው፣ በኮሌጁ በኩል ያለው ቅጥቅጥ አደረገችው። ቀጠቀጠችውና እኔ ሳልጠይቅህ እኔ ሳላናግር እኔ ምንም ሳልፈቅድልህ ሰው ጋር እንዳታወራ አላልኩህም አለችው። እኛ አይደለንም እኛ አይደለንም፣ የራሷ ነው እኛ ጋር የመጣው የራሷ መጥቶ ነው ያዋራት። ከርቀት ትሰማለች። እኛ አይደለንም፣ ራሷ ነች ሁለቱንም የምታወራው። ከዛ ቀስ ብላ መጣችና ልጅቷ ወደ ልቧ ስትመለስ እየሆነ ያለው ነገር ምንም አልገባኝም አለቻት። እኔ ቆይ ላስተምርሽ አለችና ቁጭ አደረገቻትና ይኸውልሽ እኔም እንዳንቺ በመንፈስ ተጠቂ ነበርኩ። እኔ መንፈስ ተጠቂ ያለው ማለች። አይ እሱ ተይው ችግር የለውም ያንቺ እኮ ነው እኔ ጋር መጥቶ ያወራው አለቻት። እኔ አለብኝ አለቻት። የት አለ እኮ እኔ ጋር መጥቶ ያወራው እሱ ነው። የሆነ ምልክት አልሰጠሽም አለቻት። ሰጥቶኛል፣ እናቴ ጋር ደውዬ ቤት ነች ያለችው ብሎ ነበር። ስደውል ቤት ነች ያለች። በቃ ምልክት ስጥ ብዬዋለሁ። አሁን እኔ ጋር የነበሩት ያስቸገሩኝ መናፍስቶች በሙሉ ታስረዋል። የአንቺ ግን እኔ ጋር መጥቶ እንዲያወራ የፈቀደለት እግዚአብሔር ነው የሚሆነው። እኔ የለሁበትም ወይም ደግሞ እኔ ጋር ያሉት መናፍስቶች አይደሉም። በየቀኑ ስለምቀጠቅጣቸው ይሄን አያርጉም አለቻት። ምንድን ያለሽ አለቻት። እኛንን እኔ አግብቼሽ ነው የምኖረው፣ እኔ ያንቺ ባል ነኝ፣ ሌላ ባል እንዲመጣ አልፈልግም። ስለምንጠላው ነው ባልሽን ስለምንጠላው ነው አንቺ ባህሪሽን የቀየር ነው ጸባይሽን የቀየር ነው አለች። ስለዚህ ባለ ትዳር ነሽ? ልጅሽ ነው። ወይኔ ጓደኛሽ ቢሆን ደስ ይለኛል። የተናገረው ነገር ትክክል ሊሆን ይችላል፣ ሐሰትም ደግሞ ሊሆን ይችላል። ለምን ያልተያዘ ያልተገራ መንፈስ ስለሆነ ብዙ አትመኘው አለቻት። እቺ ትክክለኛ ተማሪ ናት አይደለ? የኔ እናት የምታወሪው ነገር ምንም አልገባኝም፣ አስተምሪኝ እስቲ ዝም ብለሽ ከመጀመሪያ ስለ መንፈስ ንገሪኝ አለቻት። አይነ ጥላ ይሄ ነው፣ ቡዳ ይሄ ነው፣ መተት ይሄ ነው ምናምን ብላ ብትንትን አድርጋ ነገረቻት። አይነ ጥላ እንዴት ነው አልሽኝ? ከዛ ይኸውልሽ ግቢና አይነ ጥላ ምንድን ነው ብለሽ ግቢና ብዙ መጽሐፍ ድምፅ ታገኛለሽ አለቻት። አይነ ጥላ ምን እንደሆነ ስትገባ እያዳመጠች ነበር ወደ ቤቷ የምትሄደው እንባዋ እንዲህ እየዛረች።
አልጨረሰችው፣ ገባች። ወደ ቤቷ እኮ ነው የመጣችው። እሺ ጎሽ መጣሽ ማማራት? አዎ መጣ። ከዛ እንኳን ደህና መጣሽ፣ እንኳን ደህና ቆያችሁ። ልጁን እጅ ታፋ ላይ ቁጭ አደረገችውና ሻወር ገባች። ሰው ሻወር እየወሰደ earphone አድርጎ ይታጠባል። በጣም እኮ የምትገርም ሰው ናት። እንትን አድርጋ የፀጉሯ ላይ ውሃ እንዳይነካው አድርጋ earphone አድርጋ ሻወር ወሰደች፣ ታጠበች። ከዛ በኋላ ልብሴን የዘረፈው ሰው ማን እንደሆነ አልታወቀም አለች። አልታወቀም። እና ግን እናትየዋ አልተዋጠላቸውም አመጣጧ። ምንድን ነው ምን ሆነሻል አሏት። የሆነ ነገር ሰምተሽ ነው የመጣሽው አሏት። የደወልሽው ምን ሆነሽ ነው? የተፈጠረ ነገር አለ አሏት። ከዛ ተንደርድራ ሄዳ እኔ ቆሻሻ ሴት ነኝ ይቅርታ አድርግልኝ እባክህን ብላ ጉልበቱ ስር ሄዳ ይቅርታ አድርግልኝ አለችው። ከዛ ችግር የለውም አለ። አቀፋት፣ አጠገቡ አስቀምጣት። ሰራተኛዋ ቀውጥ ያደረገችው ግቢውን ቀውጥ ያደረገችው ዞረች። የኔ እናት፣ የኔ ድንግል ማርያም፣ የኔ ኪዳነ ምሕረት፣ የኔ ድንግል ማርያም ስለቴን ሰምታ የነበረ በነገርኳት በማግስቱን ያደረገችው ምናምን አለች። የእሷም ስለት ነው እንግዲህ እግዚአብሔር ነው የሚያገጣጥመው። አሁን ይሄንን ያገኘችው ወይም ይችን ጸበልተኛ ያገኘችው በእግዚአብሔር ነው፣ በልጅቷ ስለት ነው። ይሄ እንደፈለጋችሁ አስቡት። እሱ ሁሉ ሲገጣጠም ነው። ነገሮች በመጥፎም ይገጣጠማሉ፣ ነገሮች በጥሩም ይገጣጠማሉ። Final Destination የሚለው ፊልም የተመለከተ ሰው ያለ ምክንያት ክፉም ነገር አይደርስም፣ ያለ ምክንያት ደግም ነገር አይደርስም የሚለው ነገር በደንብ ያውቃል። ደጋግሜ ይህን ፊልም ጋብዣችኋለሁ። ከዛ ጸጥ አለ ቤቱ ለተወሰነ ጊዜ። የሆነውስ ሆነ። 3 ወር 4 ወር ሙሉ እንደው አልናፍቅሽም ማለት ምንም አልናፍቀኝም አለችው። አሁንስ? አሁንማ የሆነ የገባኝ ነገር ኖሮ ነው የመጣው። እስቲ ንገሪኝ፣ ምንድን ነው እስቲ ይቅርታ እንድትልኝ ያደረገሽ ምንድን ነው? ልብ የገዛሽው አላት። እንማርበት፣ እኔም ልማርበትና እኔም ይቅርታ ልበልሽ፣ ጥፋተኛ እኔም ብዬ ስላላሰብኩ ነው ይቅርታ እኔም ይቅርታ አድርጊልኝ ያላልኩሽ አላት። እና ጥፋተኝነት ስሜት እንዲሰማኝ አድርጊኝ እስቲ አላት። አይ አንተ ምንም ጥፋት የለብህም። የዛ ባልና ሚስቶቹን የ3 ወር ያየችውን በሙሉ ነገረቻቸው። ከዛም ደግሞ የጸበልተኛዋን ነገረቻቸውና በይ እስቲ ክፈችው እስቲ የዓይነ ጥላ ምንድን ነው እስቲ ቴሌቪዥን ላይ ክፈተው እስቲ ልጅ አሉና ሲከፈት ቲ ቲ ቲ ቆጭ ራሱ ባለቤቴ አይነ ጥላ ነበረችበት። እንደሚያስቀምጠው ነበረ፣ እንደ ሴት ያወራ ነበረ። አታውቂም አባትሽ እንዴት እንደሚሆን ሁሉ ነገሩ እንደ ሴት አይደል? አዎ እሱ ላይ እንደ ሴት የነበረችው አንቺ ላይ ደግሞ እንደ ወንድ ነው የሆነው። ሰይጣን ስለሆነ ሁለቱንም መሆን ይችላል። ሴትዮዋ ወዲያው ገባቸው። ስለ መንፈስ በደንብ የሚያውቁ ሴትዮ ናቸው። በቃ መስገድ፣ መጾም፣ መጸለይ ጀመሩ። በሚገርም አይነት ሁኔታ ያ ቤት በአንድ ጊዜ ተቀየረ። አሁን economically ስታባክነው የነበረውን ገንዘብ እሱ ስሜቷ እንዳይጎዳ ያው የሽንፈት ስሜት እንዳይሰማው አይደለም፣ ወይም ደግሞ እንደዚህ አደረግሽኝ ብሎ ላለመውቀስ አይደለም። በጣም ግን ኪሳራ ውስጥ ገብቶ ነበር በእሷ ምክንያት። ያቺ 3 ወር የጠቀመችው ምንድን ነው? እሷ ምንም ብር ስለማትቀበለው 3 ወሯ የሚያንሰራራበት ሆነ። የከሰረውን ኪሳራ እንደገና ወደ ነበረበት የሚያገግምበት ሁኔታ ሆነ። ቤት ውስጥ ከስሯል። ማይረባ ማይረባ እቃ እየገዛች አክስሯለች። ድርጅቱ ከስሯል።
የሆነ ዱርዬ የሆነ መጥቶ ከአንቺ ጋር ፍቅር ሲይዘው አሪፍ ልጅ ነው እኮ ጸባዩ ቆንጆ ልጅ ነው ምናምን ብለሽ ከእሱ ጋር ሩካቤ ስትፈጽሚ ጥሩ ልጅ ሊሆን ይችላል። የእሱ መንፈስ ግን አንቺ ጋር ይጋባል። እሱም ዱርዬ ያደረገው የቤተሰቦቹ የዛር መንፈስ አንቺ ጋር ይመጣል። ጽንስ ያስወርዳል፣ ሾተል ይሆናል። ስታገቢ ይበቀልሻል። Deform ወይም ቅርጽ አልባ የሆነ unshaped የሆነ ልጅ ይወለዳል። ትዳርሽ ጥያቄ ምልክት ውስጥ ነው የሚሆነው። የጸና ነገር አታገኝም። ያሳለፍሽውን ህይወት አስቢና በአንቺ ህይወት ውስጥ በዝሙትም በፍቅርም በተለያየ መዳራትም በ participate ያደረጉ ወንዶችን ወይም በአንተ ህይወት ውስጥ የገባችዋን ሴት አብራህ ከአንተ ጋር ብዙ life ውስጥ የገባችን ሴት አስብና ዛሬ ላይ ትዳርህ ላይ ምን እንደገጠመህ አስበው። ብዙ ነገሮች ውስጥ ብትገባ አንድ ነገር ላይ ነው የምታርፈው። እሱ ምንድነው? የመናፍስት ተጠቂ ሆነናል። ለመውደቃችን፣ ለመክሰራችን፣ ለመበላሸታችን፣ ለሃይማኖት መክዳታችን፣ ለእያንዳንዱ ጥፋቶቻችን ተጠያቂ የሚሆኑት 90%ቱ መናፍስት ናቸው። ሰው የራሱ የሆነ ጥፋተኛ ሊያደርገው የሚችለው ከባድ የሆነ ክፉ ሰው ሆኖ አልተፈጠረም። ሰው ደግ ነው። ሰው የዋህ ነው። ሰባት ሀብታት የተሰጡት ከነጻ ፈቃድ ጋር የተቀበለ ሀብታም ባለጸጋ የዚህ ምድር ንጉስ ነው። ሰው በነጻ ፈቃዱ ተጠቅሞ ክፉ ቦታ ላይ ይውላል ብዬ አላስብም። ከመጀመሪያው ጀምሮ ግን የቀደመው ጠላት የአባታችን የአዳም ጠላት የሆነው ጋድራኤል የሚባለው ያ በእባብ ላይ ተመስሎ በእባብ ላይ ተደብቆ የመጣው መንፈስ ዛሬም በሚያማምሩ ነገሮች ተደብቆ እየመጣ እየጣለን ያለው። ለዚህ ነው እኮ ጥንተ ጠላት የተባለው። ሰው በፈቃዱ ተጠቅሞ ከሚያጠፋው ጥፋት ይልቅ ዲያብሎስ ተከታትሎን የሚጥለን ነገር ስለሚበዛ እኮ ነው ጥንተ ጠላት የተባለው። የአዳምና ሔዋን ከገነት መውጣት ምክንያቱ ማን ነው? ዲያብሎስ ነው። ለዕፀ በለሱ መብላት ምክንያት ማን ነው? ዲያብሎስ ነው። ከእግዚአብሔር ጋር ለመጣላታችን ምክንያት ማን ነው? ዲያብሎስ ነው። ኢየሱስ ክርስቶስ መጥቶ እስኪወለድ፣ አምላካችን ሆኖ ይህች ምድር እስኪዋጃት ድረስ ዓመተ ምሕረት እንዲመጣ ምክንያት የሆነው እኮ የሆነው እኮ። ስለዚህ አዳምና ሔዋን በራሳቸው ኃጢአት ሰርተው አይደለም፣ ወይም ደግሞ በራሳቸው ተነሳሽነት ተነስተው አይደለም፣ አሰናክሏቸው ነው። ለዚህ ነው እኮ የኢየሱስ ክርስቶስ መወለድ ያስፈለገው፣ ወደው እንዳላጠፉ ስለታወቀ ነው። ወደው አይደለም ያጠፉት፣ ተገደው ነው። ዲያብሎስ ግን ወዶ ነው የወደቀው። ወዶ ነው ትዕቢተኛ የሆነው። ወዶ ነው እኔ አምላክ ነኝ ብሎ የተናገረው። ከልቡ አመንጭቶ እንጨትና እንጨት ተፋጭቶ እሳት እንደሚፈጥር ከራሱ ሐሳብ ጋር ተፋጭቶ ትዕቢትን አወጣ ይላሉ አባቶች ሲናገሩ። ሴጣን ግን ተደብቆ መጥቶ ጥያቄ አቀረበ። ይሄን አትብሉ የተባላችሁት ለምን እንደሆነ ታውቂያለሽን ብሎ ጥያቄ አቀረበ። ስለዚህ ሴጣን አሁንም በሚታየው በሴት ልጅ መቀመጫ ላይ፣ በወንድ ልጅ ደረት ላይ፣ በሚያበሩ በሚያበጨልጩ፣ በገንዘቡ፣ በመኪናው፣ በሚያማምሩ ነገሮች ላይ ተቀምጦ ይሄን ነገር አየኸው፣ ይሄን ነገር ብትይዘው ምን ይመስልሃል ይላል። ምንም ችግር የለውም አሪፍ ነው ስትሉ ጊዜ ይሄን ነገር ለማግኘት ግን ይሄን ማግኘት አለብህ፣ ይሄን ማድረግ አለብህ ብሎ ምን መስዋዕት እንደምታቀርብ ያሳያል። ስለዚህ የሰው ልጅ ክፉ አይደለም። ያ ማለት እኮ ክፉ ነው ካለን እኮ ሰው ውይ ውይ ሰውን ማመን ቀብሮ ነው እያልን ሰውን የምናማርር ከሆነ እግዚአብሔር እንከን አለበት ማለት ነው። እግዚአብሔር ሲፈጥረን እንከን አለበት ማለት ነው። ክፉ አድርጎ ነው የፈጠረን ማለት ነው። ከሰይጣን የባሰ ለሰይጣን ተንኮል የምናስተምር አድርገን ራሳችን የምንመለከት ከሆነ እግዚአብሔር ችግር አለበት ማለት ነው። እንዲህ እንደዚህ መሆን የለበትም። እግዚአብሔር ምንም አይነት እንከን የለበትም። ንጹህ አድርጎ ነው የፈጠረን። ግን ከነፃ ፈቃድ ጋር አብሮ ስለሰጠን በነፃ ፈቃዳችን ተጠቅመን ወደቅን። በአንድ በኩል ደግሞ ዲያብሎስ እንድንወድቅ ምክንያት ነፃ ፈቃዳችንን kidnap፣ ይሄ ማገት ነው የሚባለው፣ አገተብንና ባሪያ አደረገን። ነፃ ፈቃዳችንን አግቶ የሱ ተጠቂዎች አደረገን። አዳም የዲያብሎስ ባሪያ፣ ሔዋን የዲያብሎስ ባሪያ ተብሎ የዕዳ ደብዳቤ ተጽፎብን ነበረ። ክርስቶስ በዮርዳኖስ ሲጠመቅ ዕዳ ደብዳቤው ተሰረዘ የተባለው እኮ ለዚህ ነው። ባሪያ አደረጋቸው። ስለዚህ እባካችሁን ይሄ የእናቴ አባቴ ከራማ ነው፣ ከቅድመ አያት የመጣ ነው ተብሎ ሲነገራችሁ አዎ እሺ እሺ ብሎ ማዳመጥ፣ ከዛ ቡና አፍሉ ሲባል እሺ፣ ይሄን አድርጉ ሲባል እሺ ብሎ መታዘዝ የእድሜ ልክ ዋጋ መክፈል። ይኸው ልጆቻቸው ላይ ሁሉ መጥቶ የእድሜ ልክ ዋጋ ከፈሉ። በነዛ በመንትያ ወንዶች ልጆቻቸው በጣም ብዙ ደናግላን ሴቶች ድንግልናቸው ፈረሰ። በዛ ሰፈር ውስጥ ያሉ ሴቶች ተፈጁ፣ ፈጀናቸው አለ ልጁ ሲናገር እየሳቀ። እኔ ያልተገናኘኋት ሴት የለችም ሰፈር ውስጥ አለ። ሁለቴ ሶስቴ እየሄድኩኝ እንደፈለግኩ ነው ማገኛቸው አለ። ግንባሬን እንደዚህ እርከን ካረኩት በቃ ኮስተር ካልኩኝ ትመጣለች። መታ ልጥፍ ነው የምትለው ደረት ይላል። መንፈስ ነው የሚስባት። ያያታላ፣ በቁጣም ያያታል፣ በዝሙት ዓይንም ያያታል። ሄዳ ደረቱ ላይ ልጥፍ ነው በቃ። ምን ታርግ ወዳ አይደለም። ከዛ የኔ ጀግና ትለዋለች። ሽፍቶች በየጫካ ውስጥ ሽፍቶች ሲሸፍቱ፣ ከመንደር ወጥተው ሲሸፍቱ በአንድም በፖለቲካ ጉዳይም ነው የሚሸፍቱት። በአንድ በኩል ደግሞ ጥይት እንዳይመታቸው እላያቸው ላይ ጥይት መከላከያ ምናምን ክታብ ምናምን ተደርጎ ኮተታ ኮተት ተደርጎ ነው የሚሄዱት። ይሄን መንፈስ ተሸክመው ደግሞ ሌሊት መጥተው ሴተኛ አዳሪ ጋር ወይም አንዲት ሴት የባል ያላት ሴት ቆንጆ ሴት ከሆነች ባሏን ወደዛ ብሎ ወይ ገሎ የሰው ሚስት ይቀማል። ከዛ በኋላስ የኔ ጀግና ትለዋለች። ለምን ተይዛ ነዋ በዛ መንፈስ። ይሄም እንደዛ ነው የሚሆነው። በቃ የትኛውም ቦታ ላይ ብትሄዱ አብዛኛው መንፈስ የሚወራረሰው በቡዳ መንፈስና በዝሙት መንፈስ ነው። በቃ በመተያየት እስቲ ቲክቶክ ላይ ጀበና እዚህ ላይ አስቀምጣ ስትደንስ ካየ አንዱ በቃ trend ይሆናል። ያም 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 ይከተለዋል። የሆነ ድስት ላይ ተቀምጣ እግሯን እንደዚህ አድርጋ የሆነ ምናምን ስትሰራ ካየ ያም ያም ይቀባበለዋል። አለባበስ ላይ ይቀባበለዋል። ሊፕስቲክ ላይ ይቀባበለዋል። ቅንድብ ላይ ሁሉም መቀባበል ነው። ለምን? በቡዳ ተበላልቷል፣ እርስ በርስ ተበላልቷል። ራዕየ ዮሐንስ ምዕራፍ 13 ላይ የሚናገረው ይሄ ነው። ለመንፈሱ ምስል አለው፣ ለአውሬው ምስል አለው፣ ለምስሉም ደግሞ ትንፋሽ አለው ያለው ይሄ ነው። አውሬው የተባለው ያ የሚባለው ነው። እንግዲህ እናንተ የምታውቁት አውሬ አይደለም። በባህሪው አውሬ የሆነው የዚህ ዘመን atheist ነት፣ pagan ነት፣ ልቅነት፣ ግዴለሽነት ማለት ነው። እግዚአብሔር ይቅር ይበለን፣ እግዚአብሔር ይማረን። ይህንን ቤተሰብ የማረ አምላክ የሁላችንን ቤት ደግሞ ይማርልን።
ወጥተው ነበረ ተመልሰዋል። ግን ደግሞ መጥተው ነበረ ወጡ ጠፉ ከመባል ያድነን። ሌላ ምንም ልል አልችልም። ሰላም ነው።
አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ፣ አልብሰኛል ነጩን ልብስ እወድሃለው ኢየሱስ፣ አከብረሃለሁ ክርስቶስ።